ለሀገሩ ዘብ የቆመ የመከላከያ ሰራዊት በክህደት ከጀርባው የወጋው የጽንፈኛው የህወሓት ቡድን የሚመራው ቀድሞ የሰራዊቱ ባልደረባ በነበሩ ከሃዲ የጦር መኮንኖች መሆናቸውን እጃቸውን የሰጡ የጽንፈኛው ህወሓት ታጣቂዎች ተናግረዋል። እጃቸውን ለመከላከያ ከሰጡ የህወሓት የልዩ ኃይል አባላት መካከል ጸጋዬ ዮሐንስ በመጀመሪያ በፖሊስ አባልነት ቢገባም ሳይፈልግ መሬቱን እንወስድብሃለን በማለት በግዴታ ወደ ልዩ ኃይል እንዳዛወሩት ይናገራል።
ፖሊስ ተብዬ ከገባት በኋላ ከዛ በኋላ ማሰልጠኛ ግንባር ነው የምትሆነው አሉን። ምንድን ነው ግንባር? ፖሊስ ብላችሁ አስገብታችሁ ለምንድን ነው ግንባር ስንላቸው በቃ ግንባር ነው ግንባር ነው አሉን።
ነጋሲ ገብረ ኪዳንና በሪሁ አብርሃ ላይ ከግል ስራቸው ወደ ልዩ ኃይል እንዲገቡ ተደርገው ከ3 እስከ 6 ወራት ስልጠና እንደተሰጣቸውም ገልጸዋል። ወደ ውጊያ የተሰለፉትም ከመከላከያ ሰራዊት ጋር ሳይሆን ሌላ ጠላት መጥቷል፣ ክልላችን ተወሯል በሚል በጽንፈኛው ቡድን ሀሰተኛ መረጃ መሆኑን ይናገራሉ።
እኛ ሲጀመር መከላከያ አለ ተብለን አይደለም የመጣ ነው። ጠላት አለ። ጠላት ለመመከት ክልልን ደህንነቷ ለመጠበቅ ብሎ ነው ያወጣል እንጂ መከላከያ አለ ብሎ አልተናገረንም፣ አልነገረንም። ለምሳሌ መከላከያ አለ ቢል ነበር አብዛኛው ሰው ይሸሻል፣ ከራሴም ጭምር ስለማልችለው ስለማልዋጣ።
የመከላከያ ሰራዊት አባል የነበሩት ገብረ ኪሮስ ገብረሃናና አስማራ አብርሃ በበኩላቸው ተገደው ወደ ጽንፈኛው ቡድን እንዲቀላቀሉ መደረጋቸውን ተናግረዋል።
ጥያቄ የቀረበልኝ ወደ ልዩ ኃይል እንዲገባ፣ አይ አልገባም፣ እኔ አልፈልግም አልኩኝ። ከዛ ትናንትና ቅዳሜ እሁድ አርብ ማታ ተጠየቅኩኝ፣ አይ አልገባም አልኩኝ። ከዛ ጠዋት ቅዳሜ ጠዋት በግዴታ ወሰዱኝ።
ህዝቡ ተገዶ ተገዶ ነው የሚገባው። ይውደድም አይውደድም አይናገርም፣ ግን ግዴታ ግባ በተባለበት ይዘምታል።
የጽንፈኛው ህወሓት አባላት እጃቸውን ሰጥተው ከሁሉም ኢትዮጵያዊ ጋር በሰላም መኖር እንደሚገባቸውም ገልጸዋል።
ለትግራይ ህዝብ ይበቀናል ነው የምለው እኔ። ምክንያቱም እኔ ከድሮም ዓላማም አልነበረኝም፣ ግዴታ ነው የገባሁት። አሁንም ቢሆን ይሄ ልዩ ኃይል ያለ እድሜው እዚህ ጫካ ላይ የወደቀ ከሚቀር ቢተወውና በቃ ለህዝቡ ሰላም ቢሰጡ ነው የምለው። ህዝቡ የምስኪን ህዝብ ቢኖር የተሻለ ነው።
ከመከላከያ ኃይላችን ጎን በመቆም ለሱ ድጋፍ መስጠት እንጂ እንደዚህ እንዲህ አይነት ቁማር ይሰራል ማንም የጠበቀው ነገር የለም። በእኛ በኩል አሁን
የተባሉትን ሰምቶ ከሁሉ ክልል ጋር እኩል ሆኖ መኖር ብቻ ነው የሚላቸው።
ታጣቂዎቹ ህዝቡ ጦርነት እንደማይፈልግ ነገር ግን የቀበሌ አገልግሎት ለማግኘት እንኳን ሳይወድ በግድ መጠቀሚያ እንደሚሆን ነው የገለጹት።